ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ኢትዮጵያ በተመጣጠነ ምግብ እጥረት የሚከሰቱ ተጓዳኝ ችግሮችን የመቀነስ ጥረቷን አጠናክራ ትቀጥላለች ሲሉ ቀዳማዊት እመቤት ሮማን ተስፋዬ ተናገሩ። ተጨማሪ ዝርዝር አለን። ቀዳማዊት እመቤቷ ከሶስተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ በተጓዳኝ እየተካሄደ ባለው ጉባኤ የኢትዮጵያን የካሁን ቀደም ጥረቶችንና የወደፊት ትኩረትን አስመልክቶ ንግግር አድርገዋል። ኢትዮጵያ በተመጣጠነ የምግብ እጥረት የሚከሰቱ ችግሮችን ለመፍታት የተለያዩ ተግባራትን ማከናወኗን ወይዘሮ ሮማን ተስፋዬ ተናግረዋል። በአገሪቱ እየተመዘገበ ያለው ተከታታይ የኢኮኖሚ እድገትም በተመጣጠነ የምግብ እጥረት ምክንያት የሚከሰቱ ተጓዳኝ ችግሮችን ለመከላከል እንዳስቻለም ነው የገለጹት። በሌላ በኩል ኢትዮጵያ በትምህርትና በፋይናንስ ላይ ያተኮሩ ውይይቶች ላይ ተሳትፋለች። በትምህርትና ፋይናንስ ላይ ባተኮሩት ውይይቶች ላይም የተለያዩ ሀሳቦች ተነስተው ምክክር ተደርጎባቸዋል። በዚህም በቀጣይ 15 ዓመታት ጥራት ያለው ትምህርት ለማዳረስ 340 ቢሊዮን ዶላር ያስፈልጋል የሚለው ሀሳብም ተነስቷል። ይህም በየዓመቱ የተማሪዎች ቁጥር እየጨመረ መምጣቱን ተከትሎ እንደሆነም በውይይት መድረኩ ላይ ተገልጿል። የኢፌዴሪ የትምህርት ሚኒስቴር ሚኒስትር አቶ ሽፈራው ሽጉጤ በውይይት መድረኩ ላይ በዘርፉ የኢትዮጵያን ተመክሮ አካፍለዋል። በዚሁ ጊዜ አቶ ሽፈራው እንደተናገሩት ኢትዮጵያ የምዕተ ዓመቱን ግቦች ለማሳካትና ጥራት ያለው ትምህርት ለሁሉም ዜጎቿ ለማዳረስ ከፍተኛ ተግባራትን አከናውናለች። ኢትዮጵያ ለትምህርት ተብለው የሚደረጉ ዓለም አቀፍ ድጋፎችንም ሙሉ በሙሉ ዓላማውን ለማሳካት የምትጠቀምበት መሆኑንም ገልጸዋል።